ኧረ ተው ናሆም፣ ናሆም ጉሬኛ ሆነዋል። እሱ በሄደበት ጸጉሩን እየቋጨ እየሰራ ሹሩባም እየቋጠረ ነው እየሄደ ያለው። ጉረኛ ነው እሱ በሄደበት አንድ ነገር ሰው መናገረው ነገር አይዋጥለትም ማለት ነው። ማን ነው ክራ ደግሞ ያው የእሱን ነገር አይቀበለውም። ሶሲ ደግሞ ራሷን እንግዲህ ልታጠፋ ስትል ክራ ደርሶ አትርፏታል ማለት ነው። ሰላም ደህና ስጥልኝ ውድና እየተከበራችሁ ውድ የአገሬ ልጆች በሙሉ እንዴት ናችሁልኝ? ደህና ናችሁ ወይ? በያላችሁበት ሰላም፣ ፍቅር፣ አንድነት ይሁንላችሁ ያልኩ ዛሬ በአዲስ ቪዲዮ ከች ብዬላችኋለሁ። እሱም እንደተለመደው አዳዲስ የሆናችሁ subscribe በማድረግ ደወሉን እንደመጫን እንግዲህ አበረታቱን ቤተሰብ ለመሆን ሆኑ ማለት ነው። ሁለተኛ ነባሮቹ ደግሞ share ያረጋችሁ፣ like ያረጋችሁ፣ comment ሀሳብ አስተያየታችሁን እንድታስቀምጡ በጥሞና ጠይቃችኋለሁኝ ማለት ነው። እንግዲህ ቪዲዮን ዛሬ እንግዲህ ይዤ የመጣሁት ጠቃሚ እንግዲህ እንደምታዩት የጽናት ክፍል ስንት ነው? 18 ማለት ነው። በጣም ደስ የሚል ያው የቤት ገበና ነው ሁሉም ነገር ድራማ ሲባል የሚታየውና ስለ ማነው ስለ ሶስና ስለ ማልበል ወይኔ ስሙ አልጠፋብኝም። ክራ ስሙ ደግሞ ይጠፋብኝም እንደሆነ አላውቅም ማለት ነው። እና ስለ ድምፄ በጣም ይቅርታ ሰው ተኝቶ ስላለ ድምፄን ቀስ ብዬ ነው እየተናገርኩ ያለውና ለድምፄ እንግዲህ ይቅርታ ጠይቀዋለሁ ውድ ቤተሰቦቼ ማለት ነው። እናማ ሶስና ከሩ እንግዲህ ሶሲ ልትታነቅ ራሷን ልታጠፋ ስትር ደርሶ እንግዲህ አተረፋት ማለት ነው። ማነው እሱ? ክራ ተብዬ ማለት ነው። ሶሲ እንግዲህ ብቻ ቁጭ ብዬ ከሚያይ ራስን ባጠፋ ይሻላል ብላ ነው በለበሰችው ሻርብ ቋጥራ ልትታነቅ ስትል የደረሰው ክራ ማለት ነው። እናማ ሴቶቹ እንግዲህ ከዛም ከዛም ክራን ከበዋሉ። ከእሷ ጋር ሶስት ሴቶች ማለት ነው። አልቻለችም። በእጇ ማስገባት ፈለገች፣ ግን አልቻለችም። ሞት ሞት ሸትታት ሶሲ ማለት ነው። ግን እኮ ሶሲ አልቾከለችም ትላላችሁ። እኔ ቾክላለች እላታለሁኝ። ብቻ ቅድሚያ ቤታ ወይም ቤቲ እንግዲህ አቆላምጦ ክራ ስጠራት ቤታ ይላታል ማለት ነው። ምንድነው ስለምወዳት ወይም ስለሚያፈቅራት ማለት ሳይሆን ያው ታራ ሰው ዝም ብሎ አለረ ይወደዳል። ማንም ሰው ጥሩ ከሆነ ይወደዳል ማለት ነው። ስለዚህ ሶሲን አያፈቅራትም፣ ዝም ብሎ ዳርዳር እያለ ይገኛል። ያው እንግዲህ ቅድሚያ ሶሲ ነበረ ማናት ቤቲ ነበረች እና ክራም በእጁ ልታስገባ እየፈለገችው አልተቻለም። እንግዲህ የተነጫነጨች ከእንግዲህ አልቻልኩም ክራ አንተ ከሶሲ ጋር ነህ፣ ስትወጣ ስትገባ መዋል ማደር ከሶሲ ጋር ሆነሃል፣ አንተን ለግሌ ማድረግ አልቻልኩም ያለች እንግዲህ አኩርፋ አልጋ ላይ ጥቅልል ብላ ብቻዋን የተቀመጠች ነው አለችው። ሶሲ ደግሞ ከክራ ጋር መውጣት መግባት፣ አልጋ ላይ መዝናናት አልፎ ተርፎ የራሳቸውን life ሊያሳልፉ እየሞካከሩ ነው ማለት ነው። እና ቤቲ ደግሞ የሌላ የሶሲ ንዴት ማን ላይ ነው? የጽናት ላይ። ጽናትን መጥባ እየገባች ቁጭ ብድግ ያረገች ያመናጨቀች እየተሳደበች ነው የምትገኘው ማለት ነው። በእርግጥ ጽናት ያው ክራን ትፈለጉ ነበር። እሱ ደግሞ አናት አናቷን እያለ አስቸገራት ማለት ነው። አናት አናቷን ያላት ምክንያት አንቺ ደግሞ ሰራተኛ ነሽ ቦታሽን አትርሽ እያለ በሰራተኝነቷ ዝቅ ከፍ እያደረገ ይገኛል። እሷ ደግሞ በጣም ከባድ ነው። ልቧ ተነክቷል ማለት ሰራተኝነት ማለት እዚህ ጋር ኃጢአት አይደለም። ምክንያቱም ለወደፊቱም ቢሆን ሰራተኛ ስትሆኑ ሰራተኞቻችሁን ዝቅ ከፍ አድርጋችሁ አትናገሩ ማለት ነው። ስለዚህ ጽናት በጣም ተሰምቷታል። በጣም ተወዶ ነበር ክራን ያው እንደዛ አይነት ንግግር ከተናገረ በኋላ በጣም ስለተሰማት በቃ እኔ ቦታዬን አውቃለሁ፣ ቦታዬ ማለት ሰራተኛ ነኝ፣ ምግብ አበስላለሁኝ እኔ በቃ ብላ ወዴት ነው ሀሳቧን ቀይረዋለች ማለት ነው። ሴቶቹ እንግዲህ ተሰብስቦ ሶፋ ላይ ተቀምጦ ያወራሉ። ግን አልፎ ተርፎ ጽናትን ነው በቃ እንንጃ በተለይ በተለይ ቤቲ ማለት ነው። ቤታ ወይም ቤቲ ተብዬዋ ከጽናት አናት ላይ ወረድ በይ ማለት ነው። እሷ ቦታዋን አያውቀዋለች። ስለዚህ አንቺ እግርሽን ደርበሽ ስለጠቅመሽ የቤቱን ንጉስ መስለሸዋል ማለት ነው። ጋና ክራን ሳታገቢ የቤቱን ንጉስ እንደዚህ ያማረ ነው። እሷ ደግሞ ጽናት ልክ ልኳን ገብቷችኋል። ልክ ልኳን ቤቴን እየተናገረች ነው ማለት ነው። አፌ ቁርጥ በል ጽናት ትችልበታለች። በጣም ርር ቅጥል እያለች ቤትን እየተናገረች ነው። መልስ አሰጣጧ በጣም ነው ልብን የነካ ማለት ነው። ደስ ብሎኛል። ስለዚህ ወታ ገብታ እሷን ከምትናገር ፍቅር ስጩ ክራ ወደ አንቺ እንድመጣ ልክ እንደ ሶሲ ሞልቅቅቅቅ በይ ማለት ነው። ሞልቀቀበ ስትሆኝ ከእንደገና ክራ ወደ አንቺ ይመጣል ማለት ነው። አንቺ ቆፍጠን ስትና ወይም ኮስታራ ስትሆኝ ኪራ እንግዲህ እየራቀብሽ ነው። እየፈለግሽ እያማረሽ ልብሽ እየፈለገ ይሄው ወደ ሶሲ አልፎ ተርፎ ክለብ የጨፈሩ ነው። ወይኔ ጉድሽ ነው ቤቲ። ከሶሲ ጋር ክለብ ገብቶ ጨፍሮ በቃ አልፎ ተርፎ ሌላ ታሪክ ውስጥ ገብተዋል ማለት ነው። ስለዚህ አይ ያማረሽ በቃ አንቺ ንዴትሽን እየመጣሽ ጽናት ላይ ነው የምትወጫጭ ማለት ነው። ሚሩ ደግሞ ያው ንግግሯ በጣም ደስ ይለኛ፣ እስከነ አለባበሷ በጣም ማርካኛለች ሚሩ ማለት ነው። ሚሩ እንደምትናገሩት እሷ ዘና ምንድን ነው የራሷ የሆነ ሀሳብ ነው የምትናገረው። መልቀቅ የለባት መልቀቅ የለባት እሷ በቃ የራሷን ሀሳብ ነው የምትናገረው። እና ምሩና ማነው ናሂ ዘመዳሞች ናቸው ለክራህ ማለት ነው። ምሩና ናሆም መንካት አንድ ሰው እንድናገር አይፈልግም ብሎ ማስጠንቀቂያ ነግሯል ማለት ነው። ምንድነው ዘመዳሞች ናቸው ማለት ነው። ስለዚህ በእርግጥ ምሩን ሲያያት እንደ ማንኛውም ሰው ሞልቅቅቅ አትልም ማለት ነው። ምንድነው ረጋ ብላ ነው የምትናገረው። ዘመድ እንደሆነች ይታወቃል። ካለባበሷ እንደዛው ይታወቃል ማለት ነው። ናሆም ደግሞ ጠጋ ጠጋ ወደ ምሩ ምሩዋር ሳይሆን ወደ ጽናት ያለ ነው። ጽናት ደግሞ እንግዲህ እውነቱን የተናገረች ነው። ብታገባኝ የሚል ቅኔ እየተናገረች ትገኛለች ማለት ነው። ጽናት አስበዋለች እንግዲህ ናሆም እኔ እኮ ሁለት ምናምን እያለ ነው። ምንድነው ከወደድካት ካፈቀርካት አንድ አይበቃህም እንዴ ብላ እንግዲህ በቅኔ ነካክተዋለች። ቅኔ ይገባዋል ብዬ ተስፋ አደርገዋለሁኝ ማለት ነው። እና ግሩና ማነው ሶሲ አልፎ ተርፎ ክለብ ገብቶ ሰክሮ በቃ ጡዞ ነው መጡት። ጡዞ ወደ ቤት ገቡ ማለት ነው። በተሰበሰቡበት ሴቶቹ ሞኒ ማነች ቤቲ ያው እንግዲህ ባለችበት ሰክሮ ጡዞ እንግዲህ እየተንገዳገዱ ነው ወደ ቤት የገቡት ማለት ነው። ወደ ቤት ስገቡ እንግዲህ እንደምታውቁ ምሩም ነበረች፣ ቤቴም ነበረች፣ ሶስም ነበረች፣ ማነች ጽናት ነበረች። ጽናት ደግሞ ወይኔ ብላ ስንገዳገድ ክራ ማለት ነው። ክራን አስደግፌ ያው መኝታ እወስዳለሁ ብላ በቅንነት ነው እንግዲህ ቅልብ አስቦት እወስዳለሁ ስትል በይቁጮ ያርፈሽ ቦታሽን አትርሽ ያለችና ግፍትር አርጋ ሶሲ እዛው ሶፋ ላይ ቁጭ አረገቻት ማለት ነው። እና የቤት ንጉስ እየሆነች ትገኛለች። ቤቲ ነበረች የቤቱ ንጉስ ሙልቅቅቅ ያለች ስትናገር የነበረችው። አሁን ደግሞ ሶሲ የበላይ ያለ ብላ እንግዲህ ሶሲ የቤቱ ንጉስ ነኝ አንደኛ ነኝ እያለች ትገኛለች። ከዛ ተያይዞ ወዴት ሄዱ? ወደ መኝታ ቤት ሄዱ ማለት ነው። ዘሩ ቀለጠ እንበለው እዚህ ጋር ማለት ነው። በቃ እንደዛ ነው ማለት ነው። መጠጥም ሲጀመርም እንደዛ ነው፣ የራስንም ያስታል ማለት ነው። አልፎ ተርፎ ሶሲ ምናለች? አገኘው የተመኞትን የትመና ብላለች። ስለዚህ የተመኞትን ዛሬ አገኘው ብላ እንደምንም አርጋ አጥጥታ አስክራ እንግዲህ ድንግል ካለው ድንግልን ልትወስዶ ነው ማለት ነው። ፈጣሪ ይቅር በለን። እናማ ያው እንግዲህ ላገኘ ነው ብላ እንግዲህ ልታወላልቆ ነበርና እንደምታዩት ያው እዚህ ላይ ተቋጨ አለቀ ሳይሆን ይቀጥላል ነው። ስለዚህ የዛሬ ድራማውን እንዴት አያችሁ? ተከታተላችሁ? ተመቿቸዋል? ካልተመቸ ደግሞ ድራማውን እንቀይራለን። በንግግራችን ስህተት ካለ እንግዲህ እናርማለን። አሳበስታችሁን ለማስቀመጥ አትርሱ ማለት ነው። ስለዚህ ይህ ድራማ እንግዲህ የቤት ገበና ነው የሚያሳየው፣ ትክክለኛ የቤታችን ገበና ነው እና የሚያሳዩ ይህን ድራማ ተከታተሉ። በጣም ደስ የሚል ትማሩበታላችሁ። ብዙ ነገር መጥፎንም ጥሩንም ለይታችሁ አባጥራችሁ የሚታዩበት ይሆናል ማለት ነው እና በጣም ደስ የሚል ነበረ። ውድ የሀገሬ ልጆች በአዲስ ቪዲዮ እስክንገናኝ ሰላም ፍቅር ይብዛላችሁ አልኩ። ወደ መሰናበቱ እንሄዳለን ማለት ነው። መልካም ጊዜ ይሁንላችሁ። ፍቅሩን ያብዛላችሁ፣ መተሳሰቡን ያብዛላችሁ። አበረታቱ፣ ምንም አትሆኑም ማለት ነው። ይህን ይመስላል የዛሬ ቪዲዮ። Bye bye።